ጤናችሁን ለመጠበቅ የሰው ልጆች ባካችሁ ክኒን ከምትውጡ ይልቅ በባዶ እግራችሁ መሬት ላይ ተመላለሱ። No, no, no፣ ደም እንዳትበሉ። ደም መብላት በጣም አደገኛ ነው። ተህዋሲያን፣ ረቂቅ ተህዋሲያን፣ በአይን የማይታዩ ነገሮች ተሸካሚ ነዋል። ኩላሊት ያጤሰውን፣ ልብ ያመላለሰው፣ ናላ የወረሰው ይላሉ። ሶስት የእውቀት ቦታዎች በባዶ እግራችሁ ሂዱ ተብሏል። መቼም አባቶቻችን ገዳማውያን መነኮሳት፣ በገጠር ያሉ ሰዎች እድሜያቸውም ረጅም የሚሆነው ከዚህ የተነሳ ነው። ምክንያቱ መሬታዊ አካላቸው ምንን ይረግጣል? መሬትን ይረግጣል ማለት ነው። በእውነት አንድ ነገር ብነግራችሁ ለእናንተ ለጤናችሁ ይጠቅማቸዋል የሚል እምነት አለኝ። ከወገብ በታች መሬት ሰልጥኗል ስለሚል የሥነ ፍጥረት መጽሐፋችን፣ ሰውነታችን አሁን ባለንበት የምርምር ደረጃ ሲፈተሽ ሲመረመር በጣም ያስደንቃል። ዳዊት ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግንሃለሁ ይላል። እና ድንቅ ነው ሰውነታችን። ውስጡ ሲታይ 7 octillion የሚጠጉ አተሞች አሉት። ማለት 27 ዜሮ ነው። ይሄ እውነት ነው የምነግራችሁ። የሰው ልጅ ጤናማ የሚባለው ፕሮቶን የሚባል አለን፣ እውነት ነው፣ በምርምር ይታወቃል። ኤሌክትሮን የሚባል አለን፣ በምርምር ይታወቃል። Balance ሆነው ማዕከላዊ ሆነው ሲኖር ጤነኛ ሆኖ ይኖራል። ሲዛባ ደግሞ ጤናው ይቃወሳል። አሁን በጣም እነዚህ የምታዩቸው ሞባይሎች፣ እዚህ የሚቀረጽበት በሙሉ መሳሪያው፣ ላፕቶፑ፣ ዋይፋዩ ወዘተርፈ በሙሉ ወደ ህዋው ላይ የሚያመነጩት መጥፎ ነገር አለ። ይሄ ምንድነው? ፕሮቶን ይባላል። በደንብ ማስተዋል አለባችሁ። በጣም ብዙ ፕሮቶኖች ነው። አሁን በመሳሪያ ብናየው ይሄ ሞባይሉ ምኑ ይሄ የምናገርበት እዚህ ጋር ያደረጉት ሁሉ ፕሮቶን ነው ውስጥ የሚያስገባው። ያን ጊዜ ሰውነቴ ምን ይሆናል? እየተዳከመ ይመጣል። እግዚአብሔር ደግሞ በጣም ድንቅ አምላክ ነው። መሬት ደግሞ ነፃ የሆነ ኤሌክትሮን ታመርታለች። ስለዚህ ጫማዬን አውልቄ በባዶ እግሬ መሬት ጋር ሲሄድ የገባው ገዳይ የሆነው ፕሮቶን ሁሉ ምን ይሆናል? ወደ መሬት ground አድርጎ ይሄዳል ማለት ነው። ስለዚህ እሳትን ጭንቅላት ላይ፣ ነፋስን ደረት ላይ፣ ውሃን ሆድ ዕቃ ላይ፣ መሬትን እግር ቦታ ላይ የሾመው ማን ነው? እግዚአብሔር ነው። ስለዚህ ሊቃውንት ሲያስተምሩ ሰው ይላሉ ገነት ይግባ ሲኦል በሰውነቱ ላይ ያውቀዋል። በምኑ ላይ ያውቀዋል? በሰውነቱ ላይ ያውቀዋል። ስለዚህ እስቲ እናንተ ራሳችሁን ፈትሹ። ለምሳሌ ሰው ይላሉ ነፋስነቱና እሳትነቱ ከፍ ካለ እንደ መላእክት መሆን ያምረዋል። እንደምን መሆን? መላእክት አሁን የእሳትና የነፋስ ባህሪያዊ ምሳሌ ያላቸው፣ እንደ ነፋሱ የረቀቁ እንደ እሳቱ የፈጠኑ ናቸው። በጣም ረቂቅ ናቸው፣ ፈጣን ናቸው። ስለዚህ ተፈጥሯቸው ከእሳትና ከነፋስ ነው ይባላል። ይህ ማለት ምሳሌውን ሲያይ ነው። ውሃና መሬት ደግሞ የእንስሳ ነው። መብላት፣ መጠጣት፣ መውለድ ብቻ ነው ስራቸው። እየሰማችሁ ነው። ስለዚህ ሰው ነፋስነቱና እሳትነቱ ሲበረታ ምን ይሆናል? ልክ እንደ መላእክት መሆን ያምረዋል። መጾሙን፣ እግዚአብሔርን ማመስገኑን፣ ሂድ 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 ተመስጦ ልዕልና ከፍታ ይመኛል። ውሃውና መሬትነቱ ዝቅ ያለው ጫን ሲለው ደግሞ ብላ፣ ጠጣ፣ ውለድ፣ ሌላ ነገር አያውቅም ማለት ነው። እነዚህ ሁልጊዜ ነፍስን እየጎተቷት ይኖራሉ። ሰው ነፍሱ ከስጋው ስትለይ እሳትነቱና ነፋስነቱ ከላይ ያለው ነገር ከፍ ያለ ከሆነ ነፍስ ወደ የትኛው ዓለም ትሄዳለች? ወደ ላይኛው ዓለም ማለት ነው። ቦታዋ ነው ነፋስና እሳት። ወደ ረቂቁ ወደ እሳቱ ዓለም ወደ ነፋሱ ዓለም ትሄዳለች። ውሃነትና መሬትነቱ ደግሞ ተጭኖት ከኖረ ወዴት ይወርዳል ማለት ነው? ነፍሱ ወደ ታችኛው ዓለም ትወርዳለች። ስለዚህ ራሳችሁን ገምግሙ፣ የትኛው ቦታ ነኝ የሚለው። እንግዲህ አራቱም ባህርያተ ሥጋ እንዲህ ስናይ ደግሞ በጣም የረቀቀ ልብ፣ ቃል፣ እስትንፋስ ያለው የሰው ልጅ ምን አለ? ነፍስ አለ ማለት ነው። ሰውም በመልካችን እንደ ምሳሌያችን እንፍጠር፣ በልብነት በቃልነት በእስትንፋስነት ከዊን ማለት ነው። አስቡ እስቲ ልብ ሲባል ቀላል ነገር ነው እንዴ? ምን ልብ? ከልብ ምን ይወለዳል? ቃል። እስቲ በሉ፣ እስቲ በሉ፣ ምን ይወጣል? እስትንፋስ። ለምሳሌ እኔ በልብ የማስበውን ነገር አታውቁትም እናንተ። ግን ማግዘፍና ማውጣት ስፈልግ ወረቀት አመጣና እስክሪብቶ አመጣና በልቤ የማስበውን ነገር ወረቀት ላይ በቃልነት አግዝፌ እወልደዋለሁ። ለሰው ልጅ መጀመሪያ ይህ ዓለም ተሰጥቶታል። ቀጥሎ እንደ ብርሃን ምኑ ይሰጠዋል? ብርህት የሆነችው መንግስተ ሰማያት ይሰጠዋል። ጨለማ የድንቁርና ያለማወቅ ነው። ብርሃንስ የማወቅ ምሳሌ ነው። ሰው መጀመሪያ አያውቅም፣ ቀጥሎ ምን ይሆናል? እያወቀ እየተረዳ እየበራለት ይሄዳልና አስቀድሞ ጨለማን ፈጠረ፣ ቀጥሎ ምንን ፈጠረ? ብርሃንን ፈጠረ። ስለዚህ ሰው በነፍሱ ምንድን ነው? ብርሃን ነው ማለት ነው። ምንድን ነው? ብርሃን ነው። ተመሳሳይ መልኩ የሰው ልጅም ምን አለው? ውሃ አለው። የለው? የተከፈሉ ውሃዎች አሉት። ያውም የውሃው መጠን ደግሞ ሰባት ውሃዎች አሉት ውስጡ። ምን ውስጥ? ሰውነቱ ውስጥ። እነዛ ፈሳሾች ምኖች ናቸው የሚለውን በኋላ ላይ እንመለከታለን። በዝርዝር ስለምናየው ልለፈው። በዕለተ ረቡዕ፣ ይቅርታ፣ በዕለተ ሰሉስ በሶስተኛው ዕለት ወይም ማክሰኞ ወይም ማግስተ ሰኞ እግዚአብሔር አምላክ ምንን አስገኘ? አዝርዕትን፣ አትክልትንና እጽዋትን አስገኘ። እነዚህ አዝርዕት፣ አትክልት፣ እጽዋት የሰው ነጸብራቅ ናቸው። ሰው አዝርዕትን ይመስላል። ሰው አትክልትን ይመስላል። ሰው እጽዋትን ይመስላል። እንዴት? ለምሳሌ በዙሪያችን ብዙ ዛፎች አሉ። እነዚህ ዛፎች ዛፍ የሆኑበትን ነገር እስቲ ልብ ብላችሁ አስተውሉ። አንድ ገበሬ ዘርን ይይዛል። እች የምታክል ናት፣ ቅንጣት ናት። ምን ውስጥ ይጥላታል? አፈር ውስጥ ይጥላታል። ምድር ውስጥ ይጥላታል። ምድር ውስጥ ጥቂት ቀን ቆይታ ምን ትሆናለች? ትበቅላለች። ከበቀለችስ በኋላ ታድጋለች። ካደገስ በኋላ ያብባል፣ ያፈራል። ካበበ ካፈራ በኋላ ምን ይሆናል? ይደርቃል። ከደረቀ በኋላ ይቆረጣል ወይም ይታጨዳል። እህል ታጭዶ ተወቅቶ ምን ውስጥ ይገባል? ጎተራ ውስጥ ይገባል። ጎተራ ውስጥ ገብቶ አይቀርም። እንደገና በዓመቱ ገበሬ አውጥቶት ዘርቶት አሽቶ በቅሎ በስሎ ይበላል። ይሄ ማለት የሰው ልጅን ይመስላል። በእያንዳንዱ ዕለት የሰራቸው ስራዎች ምድራዊነትን ከሰማያዊነት ለሚያዋህደው ለሰው ልጅ ምሳሌ ሲያደርግ ነበረ። ገበሬ ዘርን ይዞ መሬት ላይ እንደሚወረውር እኛም ስንጸነስ ከአባት ዘር ወደ እናት ማህፀን ምን ሆንን? ተላክን። ተመሳሳይ ነገር እኮ ነው። ለዚህ ነው መሬትን እናት የምንላት ማለት ነው። ዘሯ መሬት ውስጥ እንደምትቆይ እኛም 9 ወር ከ5 ቀን በእናታችን ማህፀን ምን ሆንን? ኖርን። ዘሯ ጥቂት ቀን ቆይታ እንደምትበቅል እኛም ምን ሆንን? ተወለድን። እንደሚያድግ አደግን። ዛፉ እንደሚያብብ እንደሚያፈራ እኛም ባል ሚስት አግብተን ቤት ንብረትን ልጆችን ሁሉ ምን አደረግን? አፈራን። በኋላ እንደሚደርቅ እኛም እርጅና መጣብን። እንደሚቆረጥ ሞትን። ጎተራ እንደሚገባ ተቀበርን። ከጎተራ ወጥቶ እንደገና ተዘርቶ አሽቶ በቅሎ 30 60 100 ቅንጣት አውጥቶ እንደሚበቅል እኛም ከጎተራ መቃብር ባለቤቱ ክርስቶስ ያስነሳናል። 30 60 100 ይዘን እነሳለን። ስለዚህ አዝርዕት፣ አትክልት፣ እጽዋት ምንን ይወክላሉ? የእኛን ሕይወት ይወክላሉ። ለምሳሌ ይሄ ዛፍ ሶስት ነገሮች አሉት። የፊት ለፊት ያለው ስር አለው፣ ግንድ አለው፣ ቅርንጫፍ አለው። አይደል እንዴ? መጀመሪያ ምኑ ነው? ስሩ ነው። ቀጥሎስ ግንዱ ነው። ከግንዱ ላይ ምን አሉ? አይጹ ቅርንጫፎች አሉ። ስር ማለት ምንድን ነው? ዘሮቻችሁ ትውልዶቻችሁ ናችሁ። ስር ይባላል። ግንዱ ማነን? እኛ ነን። እኛ ነን። ቅርንጫፎቹ ማን ናቸው? እኛ የምንወልዳቸው በእኛ ግንድነት የሚገኙ ልጆቻችን የልጅ ልጆቻችን ናቸው። ስለዚህ ሰውን እንዲመስሉ አድርጓቸዋል። እቺ ደግሞ ምድር ናት። ይህን ሁሉ ነገር የምታከናውነው ልክ እንደ ድንጋይ አጥንት አለን፣ እንደ ዛፍ ስሮች የደም ስሮች አሉን። ይሄ ሁሉ እንደ አፈር ደግሞ ቆዳ አለን ማለት ነው። ስለዚህ በዕለተ ሰሉስ የፈጠራቸው አዝርዕት፣ አትክልት፣ እጽዋት ማንን ይወክላሉ? የሰው ልጅን ይወክላሉ ነው።
እኔ ሆቴል ገብቼ አልጋ እንደማነጥፍ ታውቂያለሽ። አንዳንድ ጊዜ ስልክ ስታወሪ ሰዎች የሚሉት ነገር አለ። አረ ይሄ በስልክ አይወራም ምናምን ይላሉ። እኔ አውራው ነው የምለው። የሚያዳምጡ ሰዎች አሉ፣ ያዳምጡ። እኔ ምንም ምንም ውስጥ የለውማ። ስለዚህ በግልጽ ነው የማወራው፣ በስልኬ ነው የማወራው። አውራ። እኔ ለተማሪዎች የምነግራቸው የምትችይውን ሁሉ አጥኚ፣ የምትችይውን ሁሉ አጥኚ፣ የመጨረሻ ጥረት አድርጊ፣ ግቢና ፈተናው የምትችይውን ያህል ስሪው። ከዛ በኋላ 22 ከ30 ብታገኚ it's okay፣ 20ኛ ከ30 ተማሪ ብትወጪ it's okay። ግን ያንቺ ምን አድርጋሽ የራሷን የመጨረሻ የምትችለውን ነገር ግን አድርጋለች። Perfect መቼም አንሆንም፣ መቼም እንደማንሆን እናውቃለን። ማንም ሰው perfect ሊሆን አይችልም። ግን you aim for perfection። Perfect ለመሆን ስሞክር ግን excellent እሆናለሁ። ከቆሸሸ ውድ ልብስ ርካሽ የሆነ ንጹህ ልብስ ይሻላል። እኔ እለቃለሁ ስትይ መልቀቅ ፈልገሽ ነው፣ እሺ የምትባይ ሰው አትሁኚ። እንደዛ አይነት ሰው አትሁኚ። አንቺማ ታስፈልጊናለሽ፣ በፍጹም መሄድ የለብሽም የምትባይ መሆን አለብሽ። ምን ይባላል መሰለሽ? "Failing to plan is planning to fail" ይባላል። ለማቀድ ያልቻለ ሰው ለመውደቅ ያቅዳል ይባላል። እና ፕላን የግድ ነው። ታላቅ መሆን ይቻላል። ታላቅ የምትሆኑት ግን እኔ ትልቅ ነኝ በማለት ሳይሆን አገልጋይ ሁኑ። ዝቅ ብላችሁ አገልጋይ ስትሆኑ ታላቅ ትሆናላችሁ። ሰዎች ካከበሩሽ ወይም ባለስልጣኖች ካከበሩሽ፣ ከሾሙሽ በአንድ መስመር ይሾሙሻል፣ በአንድ መስመር ደብዳቤ፣ በአንድ መስመር ደብዳቤ ያነሱሻል። ሰው ካከበረሽ እንደዛ ነው። እግዚአብሔር ግን ካከበረሽ ማንም አያወርድሽ። Excellence።